ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሊያ ነኝ። ዛሬም ተከስቻለሁ። ከእናንተ የሚጠበቀው like፣ share፣ subscribe እንዲሁም comment በማድረግ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ወዳችኋለሁ። ዛሬ የመጣሁበት ይህን ሰሞን ቲክቶክ ላይ ቅውጥ እየተደረገ ያለው የሁለት ጀግና ልጆች ፍልሚያ ነው። እንግዲህ ማ ዳኛ እንደሚሆን ማ ይቅርታ እንደሚጠይቅ አላቅም። በበኩሌ ግን እኔ የተሰማኝን ነው የምነግራችሁ አሁን ማለት ነው። ከሀቢባና ሀዊ ይህን ሰሞን በጣም እንግዲህ እየተዷቆሱ ነው ያሉት። በአንድ ሽፎን ምክንያት ብዙ ነገር እየተፈጠረ ነው። ለሀቢባ የሚወግን አለ፣ ለሀዊ የሚወግን አለ እና ብዙ ነገር አለ። እስኪ ምንድን ነው የተፈጠረው፣ ከምን ተነስተው ነው እዚህ የደረሱት በሚለው ላይ ትንሽ እናወራለን። እንግዲህ የተፈጠረው ነገር እንግዲህ ታውቃላችሁ፣ ሀቢባ ዳኛ ናት። የአረብ ሀገር ልጆች ዳኛ ናት፣ ፍርድ ሰጪ ናት። እንግዲህ እውነቱን ለመናገር እኔ አድናቂዋ ነኝ። የምሬን ነው የምላችሁ። ለተጎዳ፣ ለተቸገረ፣ እንዲሁም ደግሞ ለታመመ፣ እንዲሁም ደግሞ ለማዳም ቅመሞች አንዳንድ ችግር ለደረሰባቸው ብራቸውን ተበልተው ብራችሁን አንመልስላችሁም የተባሉ እነሱን በማስመለስ ትታወቃለች ሀቢባ። ሀዊ ደግሞ እንደኔ እምነት የኔ እምነት ተከታይ ናት። እንዲሁም ደግሞ ብዙ መዝሙሮችን ብዙዎችን ወደ መንፈሳዊ የምታመጣ ልጅ ናት። ስላችሁ በዝማሬዋ ብዙዎችን የምቀሰቀስ ልጅ ናት እና በጣም ነው የምንወዳት የምናከብራት። እንዲሁም ደግሞ ከአንድ ከማዳም ሰራተኛ ወጥታ ለራሷ ስራ የምትሰራ ጀግና እህታችን ናት። በዚህ ልናበረታታት ይገባል። ጀግና እህታችን ናት ሀዊ፣ በጣም ነው የምንወዳት። እንግዲህ በእነዚህ በሁለቱ መካከል ምንድን ነው የተከሰተው? ሀዊ እንደምታውቁት ሱቅ አላት ወይም ደግሞ ልብስ መሸጫ ሱቅ አላት እና ሽፎን ምናምን ጥበቦች፣ ባህላዊ ልብስ ትሸጣለች። እና በዚህ ላይ እንግዲህ ነጋዴ ስትሆኑ ብዙ ነገር ነው የሚያጋጥማችሁ፣ እውነቱን ለመናገር ብዙ ነገሮች። እና ትንሽ happen ያደረገው ነገር ምንድን ነው ብትሉ፣ አንዷ ልጅ ሽፎን ታዛታለች። ያቺ ያዘዘቻት ልጅ እጀ ሙሉ አዛት፣ ሀዊ በስህተት እጀ ጉርዴ ላከችላት። ሽፎኑ በጣም ቆንጆ ነው፣ ያምራል። እና እዛ ሲደርስላት እጀ ጉርድ ነው። የ4 ሰዓት መንገድ ነው አለች ሀዊ ያደረስኩላት። 50 ብር ነው ትራንስፖርት ራሱ አለች delivery። እንግዲህ live ላይ ስታወራ እንደሰማነው ከሆነ እንግዲህ በጣም ርቀት አለው። ለመቀየርም እንግዲህ ከሽፎኑ የምታተርፈው ነገር አይኖራትም። እንግዲህ delivery 100 ብር እዛ 50 ብር ካደረሰትላት ተመልሶ ሲመጣ ደግሞ እንደገና 50 ብር መልሶ ሲቀይርላት 150 ብር። ሀዊ ከሰረች እንጂ አላተረፈችም። ስለዚህ ለአንድ ለእጀ ጉርድ ሆነብኝ ተብሎ የዚህን ያህል social media ላይ ተመጥቶ እምባ ከረዩ አይባልም። ሁለቱን ጀግኗ ልጆቹንም ማጣላት አልነበረብሽም አንቺ ባለሽፎኗ ልጅ ማለት ነው። እና እኔ ተሰማኝ እና ያን እንግዲህ ሀዊ ኪሳራ ውስጥ ከምትገባ እነዚህ ልጆችም እንደዚህ ከማገናኘት በውስጥ እንግዲህ ልጅቷ እንደምትለው ሀዊ እንግዲህ voice ስታወራ እንግዲህ social media ላይ ነው እሷ የምትሰራ፣ በኦንላይን ነው የምትሰራው። ሀዊ በጣም እየደወለች ስታስቸግራት ማንኛችንም ስንሆን ሲደወልብን እኔ በበኩሌ በጣም ነው የምናደደው። ደጋግሞ ሲደውሉልኝ አልወድም፣ block ነው የማደርገው። እና ሀዊም ደግሞ ስራ ላይ ሆና live ላይ ሆና 10 ጊዜ ሲደወልባት voice ሲላክባት block አደረገቻት ልጅቷን። እና እኔ ይመስለኛል ቅናትም ነው የሚመስለኝ። ለምን እንግዲህ ሀዊና ያቺ ሽፎን ያስላከችው ልጅ ይታወቃሉ፣ አብረውን ፎቶ ተነስተዋል። ልጆቹ ጓደኛማቾች ናቸው። የዚህን ያህል በደንብ ጓደኛ ለምን አልጠየቀችኝም እኔ ታሜ ምናምን የሚል ወሬ አሁን ደግሞ አምጥታለች ልጅቷ ማለት ነው። እና ያው ሀቢባ ጋር ሄዳ ያለውን ነገር አስረዳቻት። ሀቢባ ደግሞ ጉዳዩን ጠለቅ ብላ ሳትረዳው እንዲሁም ደግሞ ደውላ ሀዊ ያን ጊዜ live ላይ ነበረች ማለት ነው። እንግዲህ ሀዊ እየሸጠች ነው፣ ስራ ላይ ናት። ሀቢባ ደግሞ የምትሰራ social media ላይ ልጆች ማገዝ ነው ስራዋ ማለት ነው። እና ሀዊ አንቺ ምሸጪውን ትተሽ እኔ live ላይ ብላ ሀቢባ ስትነግራት እንትና ደግሞ ሀዊ ደግሞ ማናት ሀቢባ ማናት አለች። እኔ እሷ ቤት ለምንድን ነው የሚሄደው? ችግር ካለብኝ ፍርድ ቤት ሄደው ይክሰሱኝ አለች ማለት ነው። እውነቷን ነው። በዚህ ምንም እና ነገሮቹን እንደዛ አርግተው አለመፍታታቸው ጠለቅ ብለው ደውላ ሀቢባ ማለት ያው ሀቢባም ብደውልላት ሀዊ አትደራደርም በማንነቷ፣ ወይም ደግሞ እሷ በእሷ ማለት ማንነቷ ስላችሁ ብሔር እንዳትወስዱት። እሷም ከእሷ የበለጠች ጀግና ናት። የምሬ ነው የምላችሁ፣ መስሜ የላትም ሀዊ ማለት ነው። እንደምታውቋት ሀዊ ኃይለኛ ናት። እና ሀዊ ከ life ሽ ወጥተሽ ሀቢባ ጋር ሂጂና ይሄን ያደረግሽውን ነገር ሽፎና ወይ ቀይሪላት ወይም ብሯን መልሽላት በይ ተናገሪ ተብላ እዛ ላይ ብትሄድ ሀዊ አታደርገውም፣ በፍጹም አታደርገውም። ሀዊ ጀግና ናት። የምሬ ነው የምላችሁ። እና ሀቢባ ጀግና አይደለችም ለማለት ፈልጌያለሁ። ሀቢባም ጀግና ናት። የምሬ ነው የምላችሁ። ግን ደግሞ ለአንድ ሽፎን ተብሎ ሁለት ጀግናዎች ተጣሉ። እነዚህ ልጆች እንዴት ነው አሁን የምናስታርቋቸው? ብዙ ልጆች እዛም እዚህም እየሄዳችሁ የምታሽቃብጡ ልጆች አላችሁ። በቃ ተዋቸው። እንግዲህ ሀቢባ ሄዳችሁ ሀዊ አልመጣም ስትላት አሊ ነው እሷ ማናትና ነው የሚሄደው። እናንተ ከፈለጋችሁ እኔ ጥፋት ካጠፋው ፍርድ ቤት አለ፣ ፍርድ ቤት ሂዱና ክሰሱኝ፣ ወይም ደግሞ መታችሁ የኔ life ላይ መታችሁ እኔን ጠይቁኝ ነው ያለችው። ሀዊም እንግዲህ ሀዊ ትሁን ሀቢባ ትሁን ጥፋተኛ ማ ይቅርታ እንደሚል አናቅም። እኛ ከስር ብቻ በ tap tap እና በ comment ነው ከስር የምናሳውቃችሁ ማ ይቅርታ እንደሚጠይቅ የኔ ውዶች። ስለዚህ ምን አለች ሀቢባ፣ ሄዳችሁ ሀዊ አልመጣም ስትላት ሄዳችሁ ከስር ሌባ ሌባ እያላችሁ ጻፉ ከስር comment ላይ እና ፎቶዋን ለጥፌ ቪዲዮ ሰራባታለሁ አለች ማለት ነው ሀቢባ። እንዲሁም ደግሞ ማንም ሄዳችሁ እንዳትገዙ ከሀዊ ላይ አለች። ይሄ በጣም ነው የሚያሳዝነው። የምሬ ነው የምላችሁ። ምንም እንኳን በዚህ ለዛውም ልጅቷ በዚህ በአመት ባል ጊዜ እንዴት እንደዚህ ልትል ቻለች? በምን ምክንያት ነው? ቅናትም ሊሆን ይችላል። እውነቴን ነው የምላችሁ። ለምን አለፈላት? ለምን እቺ ልጅ ከኛ በላይ ሆነች ነው ብለው ሊሆን ይችላል። ሀቢባ ባታቅም እነዛ ልጆች ቀንተው ሊሆን ይችላል እንጂ አሁን እጀ ጉርድ ሽፎን ሆነ ተብሎ የዚህን ሀልም ባከረዩ ይባላል እንዴ? አይባልም። የምሬ ነው የምላችሁ። Shame ነው፣ shame ነው። ስለዚህ ሀቢባ ደግሞ እቺ ልጅ የምትሸጠውን ማለት በቃ ማንም ካልገዛት ማንም እንዳይገዛት ካስደረገች በኋላ ነው ይሄ እችን ልጅ እንትን ካላስደረግን በኋላ እዚህ life ላይ አልገባም ያለችው ማለት ነው። እንደዛ መሆን የለበትም። ሀቢባም ተረጋጊ። ምንም እንኳን እውቀት አለሽ ወይም ደግሞ እውነት ለእኛ ትቆሚያለሽ ስንልሽ ደግሞ አታብዢው። እውነቱን ለመናገር እንወድሻለን፣ ግን ስታጠፊ ለምን እንደዚህ ያደረግሽ ልንልሽ እንችላለን። ስለዚህ ስራዋን ትስራበት ልጅቷ። ይቅርታ መጠያየቅ ካለባችሁ ይቅርታ ተጠያየቁ፣ ችግራችሁን ፍቱ። በቃ መቆም አለበት እዚህ ላይ። እና ሁለታችሁ እንግዲህ ሁለት ጎራ ተከፍሏል ህዝቡ ማለት ነው። አንዱ ለሀቢባ እየወገነ ነው፣ አንዱ ለሀዊ እየወገነ ነው ያለው እና እንደዚህ ነው ያሄደ ያለው። እና ሁለታችሁ ይቅርታ ተደራረጉ። እውነቱን ለመናገር ሀዊም ጎበዝ ሰራተኛ ታታሪ ናት። የማንንም እጅ አትጠብቅም። ሰውን ታግዛለች። በጣም መልካም ልጅ ናት። ሀቡም እንደዛው። እውነት ለመናገር ሀቡ ሀቢባ በጣም ጎበዝ ጀግና ሴት ናት። እኔ የሚሰማኝ ይሄን ነው። እና ሁለት ቦታ ሆናችሁ ከምታሽቃብጡ አሽቃባጮች ማለት ነው የማዳም ቅመሞች እረፉ፣ ተረጋጉ፣ ማርያምን ተረጋጉ። ሁለቱንም ለማስታረቅ ሞክሩ እንጂ ከስር እየሄዳችሁ ሀቢባ ያለቻችሁን እዛ ሄዳችሁ፣ ሀዊ ያለችውን እዛ ሄዳችሁ እሷንም እሷንም አትስደቡ በቃ። ስለዚህ ያለው ነገር ይሄ ነው። ልጆቹ እንዲታረቁ ማድረግ ነው። ይቅርታ መጠየቅ ያለበት ሰው ይጠይቅ ይቅርታ። ማንም famous ስለሆነ አከሌ እኔን ይጠይቀኝ፣ አከሌ እኔን ይጠይቀኝ፣ ሁለቱም ታዋቂ ናቸው። እንግዲህ እኔ ነኝ ጀግና፣ እኔ ነኝ ጀግና አትባባሉ። ሁለታችሁም ይቅርታ ተደራረጉ። ያለው መልእክት ይሄ ነው። የዛሬ ቪዲዮ ይሄን ይመስላል። እነሱ ላይ ያጠነጥናል ማለት ነው። ወዳችኋለሁ። ሀዊና ሀቢባ ወደፊት፣ የማዳም ቅመሞችን በ comment ወደፊት፣ በስራችሁ ወደፊት፣ ሁሉ ነገራችሁ የተሳካ ይሆንላችሁ። የማዳም ቅመሞች የኔ ጀግኖች ወዳችኋለሁ። Subscribe አድርጉኝ። Bye bye።